ማለት በሀገራችን ከ data connection የተሻለ የኢንተርኔት access ያለ እና የሆነ ቦታ ላይ ተወስኖ የምታገኘው ነገር ነው።
ዋይፋይ መኖሩስ እዚህ ግቢ ምንድን ነው ጥቅሙ?
ያው ለትምህርትም ይጠቅማል። የተለያዩ information ኦችን download ለማድረግ፣ እንደገና ደግሞ ትምህርት ላይ አንዳንድ assignment ኦች ይኖራሉ፣ እነሱ ዋይፋይ ይመስለኛል።
እኮ እስቲ ተርጉሙ፣ ምን ይመስላል የቃሉ ትርጉም?
እንደሚመስል።
የሚመስልህ ነው።
World interest ምናምን።
እስቲ አይ ምንድን ነው?
World internet አይደለም።
ዋይፋይ።
ድምፅህን ጮክ እያደረግህ ዋይፋይ።
ዋይፋይ ሰዎች የሚገናኙበት ሚዲያ ነው።
ሚዲያ ነው።
ሚዲያ፣ types of media። ዋይፋይ ስም ነው ብዬ ነው የመጀመሪያ የ company ው ስም።
የ company ው ስም abbreviation አይደለም።
አይደለም። እኔ አሁን ገምት ብትለኝ ውሮ ምናልባት ድሮ የድሮ ስሞች ውሮ ብሎ ይነሳሉ። የእሷ ወሸባ ለወሸባ በቃሽ አይነት ከሆነ አላውቅም። ታዲያ ደግሞ እንደ ድመት ፍንፍን እናድርግሽ።
እስቲ በደንብ እስቲ አሁን እስቲ ካለ experience እንዴት ነው የሚጨፈረው? እስቲ ጭፈራው ራሱ።
ውሮ ሸባ ማለት ጭፈራው act ለማድረግ ይከብደኛል።
ግን እስቲ ትንሽ ግጥሟንም ቢሆን።
ውሮ ሸባ ትዝ አይለኝም። ብቻ ብዙ የሰርግ ዘፈን እንደሆነ ነው ትዝ የሚለኝ። ወከባ የበዛበት አይነት ነገር፣ ሁሉ የሚከባት ማለት ነው።
ሁሉም የሚገባት።
የሚከባት ሙሽሪቷ። አሳቃቂው።
አሳቃቂው።
አሳቃቂ ገባ የሆነ በቃ የሚያሳቅ ጊዜ ማለት ነው። የሚያታልል።
የሚያታልል።
ሸዋጅ።
ሸዋጅ።
አዎ፣ ሸወደን ልንለው እንችላለን።
እንትኖችን ነው የምትለው። አንዳንድ ነገሮችን ትቀበላለህ፣ ትደዋውላለህ።
የሚሰጠው ጥቅም ምን ይመስላል?
ያው ከውጭ አንዳንድ ነገሮችን የማታውቀው መረጃዎችን መቀበል።
መረጃዎችን።
መረጃዎችን አንተ የምታደርሳቸው ነገሮችን ደግሞ የምታደርስ መልዕክት የምታስተላልፍ ከሆነ።
እሺ።
ጉሮ ሽባዬ እንግዲህ የሰርግ ዘፈን ነው። ጉሮ ሽባዬ ማለት እንግዲህ ያው ጉሮ ሽባዬ
ምን ማለት ነው?
ጉሮ ሽባዬ ያው ጭፈራ ነው፣ የሰርግ ዘፈን ነው። እንግዲህ እኔ
ትርጉሙ?
ጉሮ ሽባዬ ጉሮ ሸባ እከሌ ድል አድርጎ ሲገባም ይባላል፣ እከሌ ሙሽራዋ ሄደች ይባላል። እንደዛ ነው።
ምንድን ነው ውሮ ወሸባ?
ጉሮ ሽባዬ።
ትርጉሙ?
እኔ አልጠቀምም፣ ገና አገልግሎት አልጀመርኩም። እኔ
ግን ምን ይመስሉታል ዋይፋይ?
ዋይፋይ በጣም ጥሩ ነው። በጣም ጥሩ ነው። ብዙ ልጆች እየተጠቀሙ ነው። ብዙ ሰዎች እየተጠቀሙ ነው። አቅም የሌላቸው እዛ ሁሉን ነገር እየሰሩ የደስታ መግለጫ ፈንጠዝያ።
እስቲ ቃሉን እስቲ እርስዎ ግለጹት እስቲ። እስቲ ለምሳሌ እስቲ በዜማ አድርጉት እስቲ።
ውሮ ሽባ ትንሽ እሱም ብዙ
ምንም ችግር የለም፣ ምንም ችግር የለም። በዜማ እስቲ።
ብዙም ትንሽ
እኮ በዜማ ትንሽ።
ውሮ ሽባ ውሮ ሽባ ውሮ ሽባ ያው ዝናብ ሊዘንብ ብሎ የማይዘንብበት፣ ድንገተኛ ነፋስ መጥቶ እንዳገደው ነው።
ንፋስ እኮ የለም፣ ንፋስ የለም። ግን ዝናብ ሊዘንብ ብሎ አይዘንብም።
አይዘንብም፣ አይጠራም።
ስልክ ሊጠራ ብሎ አይጠራም።
ሰው ሊመጣ ብሎ የሚቀርበት ሰዓት።
ተስፋ ተደርጎ ያ የተደረገው ተስፋ ልክ አንድን ነገር አገኛለሁ ብለህ ተስፋ እንዳደረግ ያን ተስፋ እንዳጣ
እንደዛ ብሎ ነው ይጠቅልል።
መሲ ባይሆን ኖሮ በዓለም ላይ የእግር ኳስ ውበት ይቀንስ ነበር ነው፣ ይቀንስ ነበር። ሮናልዶ፣ መሲ፣ ሮናልዶ፣ ምክንያቱም ተፎካካሪ የለማ። ተፎካካሪ ባይኖር የእግር ኳስ ውበቱ ለዛው አይኖርም። ዛሬ የምናየውን አይነት ውበት አይኖረውም ብዬ ነው የማስበው።